ሰላም ውድ የዩቲዩብ ዲሽ ስራ የመረጃ የዩቲዩብ ቻናል ተከታታዮች፣ እንደምን ቆያችሁን? ዛሬ ደግሞ የመጣነው በአዲስ መረጃ ነው ማለት ነው። ብዙዎቻችሁ በስልክ ደውላችሁ እንደዚሁም በ comment ላይ እንድንጀምር፣ የዲሽ ስራዎችን እንድንጀምር በጠየቃችሁ መሰረት፣ ከዛ በኋላ ደግሞ እናንተን በዩቲዩብም እንደዚሁም ደግሞ በቴሌግራም ላይ ያሉት member ኦችን ማለት ነው ምርጫቸውን አይተን በምርጫቸው መሰረት ትምህርቱን ለመጀመር ዝግጅታችንን ጨርሰናል። ስለዚህ አንዳንድ ነገር ስለዛ ልናወራ ነው። በቅድሚያ ገና ዩቲዩብ ቻናሉን አምስተኛ ወራችን ላይ ነው አሁን ያለነው እና አምስተኛ ወራችን ላይ ደርሰን ከ150,000 በላይ view እንደዚሁም ደግሞ ከ2,000 በላይ subscribe አግኝተናል። በተለይ የሚገርመው 1,000 subscribe ኡ 15 ቀን እንኳን በትክክል አልሞላውም። ስለዚህ በተለይ እንደ ዲሽ ስራ በጣም ሀሪፍ እድገት ነው። ከዚህ በኋላ የዛሬ አመት ድረስ ቢያንስ ይህ ቻናል ከ10,000 በላይ member ኦችን ይይዛል ማለት ነው። ስለዚህ በጣም ሁላችሁንም አመሰግናለሁኝ። ከዚህ በኋላም እንደዚሁ በአዲስ መረጃ እንቀጥላለን ማለት ነው። ቀጥታ ወደ ዛሬው ጉዳያችን ስንሄድ ብዙዎቻችሁ እዚህ በዩቲዩብ የለቀኳቸውን ቪዲዮዎች ካያችሁ በኋላ ትምህርቶችን እንድንጀምር ብዙዎቻችሁ ትምህርት ካለ እያላችሁ ጠይቃችሁ ነበርና ይህ ጥያቄ በጣም ሲደጋገም ሁላችሁንም በሚያማክል መልኩ በቴሌግራምም እንደዚሁም በዩቲዩብ ቻናል ላይ ማለት ነው ትምህርቱ ይሰጥ አይሰጥ በሚል ምርጫ ብዙዎቻችሁ መርጣችሁ ነበር። ያላያችሁ ትኖራላችሁ እና በዛ ምርጫ ብዙዎቻችሁ፣ አብዛኞቹ ሰዎች ማለት ነው፣ ትምህርቱ እንዲጀመር ፍላጎት አሳይተዋል ማለት ነው። ከዛ በኋላ ያው ትምህርቱን ለመጀመር አንዳንድ ስራዎችን ጀምረን አሁን ወደ መጨረሱ ደርሰናል ማለት ነው። እንግዲህ ያው ዛሬ ይህን ቪዲዮ በተለይ ይህን ትምህርት የዲሽ ትምህርት ከመጀመሪያው ጀምራችሁ ተምራችሁ ወደ ስራ ለሚገቡ ሰዎች ሲሆን ይህ ቪዲዮ፣ ከዚህ በኋላ ደግሞ አንድ የምሰራው ቪዲዮ ደግሞ በቤታችሁ ውስጥ የዲሽ እውቀታችሁን አሳድጋችሁ ምን ጥቅሞችን ታገኛላችሁ የሚል ቪዲዮ ይሆናል ማለት ነው። ስለዚህ ዛሬ ቀጥታ ወደ ዲሽ ስራ ከመጀመሪያው ጀምራችሁ ተምራችሁ ወደ ስራ ለሚገቡ ሰዎች ይሆናል ማለት ነው። በነገራችን ላይ በተለይ ይህ የያዝናቸው ትምህርቶች ማለት ነው ግዴታ የዲሽ እውቀቱ የሌለው ብቻ የሚማረው ሳይሆን የዲሽ እውቀት ያለው ሰውም ራሱ እውቀቱን ለማሳደግ የሚማረው ትምህርት ነው ማለት ነው። ምክንያቱም እዚህ ያሉ በጣም ብዙ የቪዲዮ የሳተላይት አሰራሮች አሉ። ከዛ በተጨማሪ ብዙ የ receiver መረጃዎች እዛ ታገኛላችሁ ትምህርቱ ላይ ማለት ነው። ስለዚህ አብዛኞቹ እኛ ሀገር ያሉ የዲሽ ሰሪዎች ብዙ የማያውቁት አዲስ ነገር እዚህ ትምህርት ላይ ተካቷል ማለት ነው። ስለዚህ በተለይ የዲሽ እውቀታችሁን ለማሳደግ ያሰባችሁ ሰዎች መማር ትችላላችሁ ማለት ነው። ትምህርቱን በሁለት አይነት መልኩ ነው የምናስኬደው። የመጀመሪያው ሙሉ አጠቃላይ ትምህርቱን የሚፈልግ ሰው፣ ሙሉ ትምህርቱን የሚፈልግ ሰው መማር ይችላል ማለት ነው። ከመጀመሪያው ጀምሮ ከዲሽ አፈታት ጀምሮ ማለት ነው። ሁለተኛው ደግሞ የፈለጋቸውን ለምሳሌ ሳተላይቶቹ አሉ፣ እዚህ screen ኑ ላይ ወደ በኋላ አካባቢ ታያላችሁ ማለት ነው። ከዛ ጀምሮ ሳተላይቶችን የፈለገውን ሰው የመረጠውን ሳተላይት እና የመረጠውን የ receiver መረጃ እየፈለገ ደግሞ መማር ይችላል ማለት ነው። ስለዚህ በአጠቃላይ መማር ይችላል፣ እንደዚሁም በተናጠል መማር ይችላል ማለት ነው። ስለዚህ ትምህርቱ እጅግ በጣም ጠቃሚ ነው። ከመጀመሪያው ጀምሮ እኛ ሀገር የሚደርሱ ሙሉ ሳተላይቶችን እንደዚሁም ደግሞ እንዴት እኛ ያለንበት አካባቢ የምንሰራው ሳተላይት ይደርሳል የሚለውን የ coverage፣ የሳተላይቶች ጥራት፣ የሳተላይቶች ባህሪ ሙሉ ትምህርቶችን በዚህ ትምህርት ታገኛላችሁ ማለት ነው። ከዚህ በተጨማሪ ደግሞ አብዛኛው ሰው የሚፈልጋቸውን የሳተላይት አሰራሮች ሁሉንም በተመጣጣኝ ዋጋ ይኖራሉ ማለት ነው፣ ለየብቻ ለሚፈልግ ሰው። እንደዚሁም ደግሞ እያንዳንዱን ሳተላይት ሰርተን እናያለን ማለት ነው። ለምሳሌ ሳተላይቶችን ስንጀምር ከ west የምንጀምር ከሆነ west አካባቢ እኛ ሀገር በጥራት የሚሰሩ ሳተላይቶች coverage ያላቸው ወደ አምስት የሚሆኑ ሳተላይቶች አሉ። ናይል ሳት፣ አሞስ፣ ካናል፣ Express 14 degree west ማለት ነው። እነዚህን ሳተላይቶች አሉ። ስለዚህ እኒህን ሳተላይቶች ከመጀመሪያው ጀምረን እንዴት አድርገን መስራት እንችላለን? አሰራሩ በጣም ብዙ ዩቲዩብ ቻናል ላይ ታገኛላችሁ። እዚህ እኔም ዩቲዩብ ቻናል ላይ አሰራሮችን ታገኛላችሁ። ነገር ግን እኛ የምናየው ባለንበት ቦታ ላይ እንዴት አድርገን በጥራት እንደዚሁም ፍጥነትን በጨመረ መልኩ መስራት እንችላለን የሚለውን ከመጀመሪያው ጀምሮ እጅግ በጣም በጥራት ነው የምናየው። እኒህን ሳተላይቶች ለየብቻ ካየን በኋላ በአንድ ላይ የሚሰሩትን እንሰራለን ማለት ነው። እንደዚሁ ወደ east ደግሞ ስንሄድ በዚያ ያሉ ሳተላይቶች በ east እናገኛለን እና ያሳት፣ ቲቪ ቫርዚሽ ያለበት ማለት ነው። ኢትዮሳት፣ ጋድ ቻናል፣ ኤሪ ቫርዚሽ፣ ዲኤስቲቪ፣ ቲአርቲ ስፖርት፣ አረብሳት የመሳሰሉ ብዙ ሳተላይቶች አሉ። እኒህን ሳተላይቶች ደግሞ ወደ east እያንዳንዳቸውን ከሰራን በኋላ እንዴት አድርገን ነው ደግሞ በአንድ ላይ የሚሰሩ ሳተላይቶች አሉ። ለምሳሌ ኢትዮሳት እና ኤሪቫርዚሽ፣ ኢትዮሳት እና ጋድ ቻናል፣ ኢትዮሳት እና ቲቪ ቫርዚሽ፣ ሌሎች የመሳሰሉ ሳተላይቶች በአንድ ስለሚሰሩ እኒህን ሳተላይቶች እንዴት እንሰራለን የሚለውን ከጨረስን በኋላ እኒህ አሁን የጠቀስኳቸው ሳተላይቶች በ Ku band የሚሰሩ ናቸው። ስለዚህ በ C band ደግሞ ስንሄድ እኛ ሀገር ላይ በስርዓት የሚሰራው ፓክሳት 38.5 degree east ላይ ያለው ፒቲቪ ስፖርትን እንዴት አድርገን መስራት እንችላለን የሚለውን ወደ C band ደግሞ ዙረን ከዛ በኋላ የ C band አጠቃቀሞችን በደንብ እናያለን። ምክንያቱም ከ Ku band አጠቃቀም በጣም ስለሚለዩ ማለት ነው። እነሱም መረጃዎች ካገኘን በኋላ እንደዚሁ ደግሞ ከፒቲቪ ስፖርት ጋር አብረው የሚሰሩ ሳተላይቶችን ለምሳሌ እንደ ዲኤስቲቪ፣ ቲቪ ቫርዚሽ፣ ኢትዮሳት አብረን እንዴት መስራት እንችላለን የሚለውን ትምህርቶቹን ከዛ በቪዲዮ የታገዘ ጥራት ያለው ትምህርት እንማማራለን። እንደዚሁ እነዚህም በ Ku band የሰራናቸውን ቅድም የጠቀስኳቸውን ማለት ነው ሁሉንም ሳተላይቶች ደግሞ እንዴት አድርገን ነው በ180 ሴንቲሜትር ዲሽ መስራት የምንችለው የሚለውን እናያለን። በተለይ ትምህርቱ የዲሽ ትምህርት ከመጀመሪያው ጀምሮ ለሰልጣኞች ከሆነ የሚሰጠው ሰው ቤት እየሄድን ብዙ ሰው ቤት ስለምንሰራ ግዴታ 60 ሴንቲሜትር ዲሽ እና 90 ሴንቲሜትር ዲሽ ላይጠብቅን ይችላል። 180 ሴንቲሜትር ዲሽ ያለበት ቤት ስንገባ እንዴት አድርገን መስራት እንችላለን የሚለውን ሁሉንም ሳተላይቶች እንሰራለን ማለት ነው። ስለዚህ ብዙዎቻችሁ እርግጠኛ ነኝ የማታውቋቸውን ሳተላይቶች ምናልባት ቻናሎችንም ሆነ ሳተላይቶችን ሰምታችሁ የማታውቋቸውን ሳተላይቶች እኛ ሀገር ግን የሚሰሩ ሳተላይቶችን በጥራት እናያለን ማለት ነው። ወደ receiver ስንሄድ እያንዳንዱን receiver እንዴት አድርገን ነው ከመጀመሪያው ጀምረን ቻናሎችን ከመሙላት ጀምረን ከመደርደር ጀምረን ከዛ በኋላ እያደግን ሁሉንም እየተማረን ሂደን ወደ ሶፍትዌር አጫጫን ከዛ በሶፍትዌር ምክንያት የተበላሹ receiver ኦችን እንዴት አድርገን መስራት እንችላለን በሶፍትዌር ብቻ ማለት ነው የምናስነሳቸው። እንደዚሁም በ loader አጫጫን እንዴት ነው እናያለን። የተለያዩ የ receiver base key አገባቦች፣ ሶፍትዌር አጫጫን፣ server አሞላል፣ እያንዳንዱ መረጃ ሙሉ መረጃ እናገኛለን ማለት ነው። አሁን የጠቀስኳቸው ምናልባት ካሉት ትምህርቶች በጣም በጥቂቱ ነው። በጣም ሌላ ብዙ ያልጠቀስኳቸው ትምህርቶች አሉ። እነዚህን ሁሉ ከተማርን በኋላ እኒህ እንዳለ በቪዲዮ ካገኘን ከዚህ በተጨማሪ ደግሞ እያንዳንዱ ሳተላይት እያንዳንዱ መረጃ በጽሁፍ እናገኛለን። ከዛ በኋላ ደግሞ ለሁላችንም በሚቀል መልኩ ደግሞ የሳተላይቶቹን አሰራር ደግሞ በፎቶ እያይ በተደገፈ መልኩ እንማማራለን ማለት ነው። ይሄን ሁሉ በምናደርግበት ሰዓት እዚህ የምናስተምራቸውን ትምህርቶች የትኛውም የዩቲዩብ ቻናል ላይ እንደዚሁም ደግሞ የቴሌግራም ቻናል ላይ ያልተለቀቁ የማንለቃቸውም መረጃዎች ናቸው። እዚህ ጋር ለመንገር የምፈልገው ሁለት ቪዲዮዎችን ብቻ። የመጀመሪያው ምንድነው ዲሽ ከመጀመሪያው ጀምሮ አገጣጠም የሚልና የእሱን ቪዲዮ ከአንድ ወንድሜ ከለቀቀው አለ። የእሱን ቪዲዮ ከእኛ ጋር ጨምረን ብቻ የመጀመሪያውን እናስተማምራለን። በጣም ጥራት ስላለው ጥሩ ገለጻ ስላለ የምንጨምረው ብዙ ነገር ስለሌለ የእሱን በሱ መልካም ፈቃደኝነት የተነሳ ቪዲዮውን ከሱ እንጨምራለን። ሌላ ሙሉ ቪዲዮ አዲስ የሰራናቸው የማይሰሩ ዩቲዩብ ላይም ሆነ ቴሌግራም ላይ የማንለቃቸው ቪዲዮዎች ናቸው። እነዚህም ሙሉ ከተማማርን በኋላ ከዚህ በመቀጠል እኒህ ሁሉ የምንማማራቸው በቴሌግራም በምንከፍታቸው በ private link ነው ማለት ነው። የቴሌግራም ቻናልና group ኦች አሉ። ስለዚህ በነዛ ነው እዚህ ቻናልና group ኦች ላይ ተመዝግበው ክፍያውን ፈጽመው የሚማሩ ብቻ ሰዎች እናካትትና በዛ ነው ትምህርቶችን የምንማማረው ማለት ነው። ስለዚህ እዛ ላይ በጽሁፍ፣ በፎቶ፣ በቪዲዮ በተለያዩ መረጃዎችን ታገኛላችሁ። ከዛ ሳተላይቶችን እየሰራን ያልገባችሁ ነገር ደግሞ ሲኖር መጠየቅ ትችላላችሁ ማለት ነው። እንደዚሁም በሳምንት ውስጥ በተመረጡ 3 ወይም 4 ቀናት ውስጥ እናንተ ተስማምታችሁ በመረጣችሁት ቀንና ሰዓት ኦንላይን ላይ live stream እየገባን ያልገባችሁ ጥያቄ ካለ እንማማራለን። እንደዚሁም ደግሞ ጥያቄዎችን፣ ሳተላይቶችን በዛ እንማማራለን ማለት ነው። ከዛ በተጨማሪ እያንዳንዱ የሚመጡ ትክክለኛ የ receiver software አጫጫኖችን፣ ሶፍትዌሮችን በዚህ ቻናሎች እንለቃለን ማለት ነው። ስለዚህ እጅግ በጣም የሚጠቅሙ ትምህርቶችን ታገኛላችሁ። ከዚህ በተጨማሪ ብዙ በዛ ቻናል ውስጥ እስካላችሁ ድረስ የሚመጡ አዳዲስ መረጃዎችን ቅድሚያ ነው የምንሰጠው ማለት ነው። ስለዚህ እነዚህን መረጃዎች ታገኛላችሁ። በተለይ የዲሽ ስራ እጅግ በጣም አዋጭና ሀሪፍ የሆነ ስራ ነው። እኛ የሚያስፈልገን እጅግ በጣም promotion ብቻ መስራት ነው። ያ ደግሞ እዚህ እኔ ከተማማርን በኋላ በከፈትኩት በዩቲዩብ ቻናል ማለት ነው፣ ትምህርቱን ለጨረሱ ዲሽ ስራን ለመስራት ለሚፈልጉ ሰዎች ምን እናደርጋለን? በዩቲዩብ ቻናላችን ከ150 ሺህ በላይ view ባለው፣ እንደዚሁም በቀን ከ15 ሺህ በላይ ሰዎች በሚያዩት የዩቲዩብ ቻናል በዛ እናንተ በፈለጋችሁት የፈለጋችሁትን ሳተላይት ሰርታችሁ promotion በነፃ እንሰራላችኋለን ማለት ነው። ስለዚህ ይህንን ትምህርት መማር ለምትፈልጉ ከታች በምታዩት በዚህ የባንክ account በፈለጋችሁት አማራጭ ማለት ነው ብሮችን አስገብታችሁ ትምህርቶችን መጀመር ትችላላችሁ ማለት ነው። በተለይ ስራውን ለመያዝ ለምትፈልጉ ሰዎች ከመጀመሪያ ሁሉንም ብትማሩ መልካም ነው እላለሁ። ወይ ደግሞ የምትፈልጉት ሳተላይት ብቻ ደግሞ ካለ እሱን መርጣችሁ እናንተ እንደፍላጎታችሁ መማር ትችላላችሁ ማለት ነው። ይሄንን ይመስላል የዛሬ የተወያየንበት ትምህርት። ስለዚህ ብዙዎቻችሁ እንደሚጠቅማችሁ ተስፋ አደርጋለሁኝ። አሁን እዚህ በምታዩት ስልክ ቁጥሮች እየደወላችሁ መመዝገብ ትችላላችሁ። እንደዚሁም ደግሞ ቀጥታ በባንክ ብሩን አስገብታችሁ ከዛ በኋላ በቴሌግራም ላይ screenshot አድርጋችሁ ልካችሁ ቀጥታ መመዝገብ ትችላላችሁ። ትምህርቶችን መጀመር ትችላላችሁ